ይህ በዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ በምናጠናው በዮሐንስ ወንጌል ምዕራፍ 14 የሚገርም የሚገርም ነገር ወገኖች እየተናገራችሁ ነው። ደስ የሚል ተስፋ የሚሰጥ እግዚአብሔር ይመስገን። በአባቴ ቤት ብዙ መኖሪያ አለ ያለውን በእኛ context ልናገረው አልችልም። ማለት በእኛ context ማለት መኖሪያ ስፍራ፣ neighborhood፣ ቪላ ቤቶች፣ እነዚህ ነገሮች የተለያዩ ነገሮች ቁሳቁሶች ማለት ነው። እና እንደዛ ብዬ እንግዲህ የተሻለ እዚህ ካለን ኑሮ የተሻለ ቤት፣ የተሻለ ወርቅ፣ የተሻለ የምግብ አይነት፣ የተሻለ የመዝናኛ አይነት ብዬ አልናገርም። እንደሱ አልናገርም። ምንም የማውቀው ነገር የለም። ግን ያላየሁት ነገር፣ ዓይን ያላየው ነገር፣ ጆሮም ያልሰማው ነገር ዝርዝር ነገሩን እንዳለ አምናለሁ ማለት ነው። እና ስለዚህ ለምንድን ነው ይሄንን ጌታ የተናገረው በአባቴ ቤት ብዙ መኖሪያ አለ ብሎ ልክ እኮ እንደማያምኑት አይነት ነገር ነው አነጋገሩ። ለማሳመን ይሄንን ነገር በመጥቀስ ራሱ እንዲያምኑ እንዲቀበሉ እና ከመታወክም እንዲተርፉ አይነት ነገር ነው የሚናገረው። እና ስለዚህ ይሄ መኖሪያ ሲባል እዚህ እነሱ የሚገባቸው መኖሪያ የሚባል ነገር አለ። በመጽሐፍ ቅዱሳችን ደግሞ መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። ስለዚህ እንዴት አድርጎ እንደሚያኖረን እሱ ነው የሚያውቀው ማለት ነው። ስለሚዘጋጀውም ስፍራ አዘጋጅላችኋለሁ ይላል። የሚገርም ነገር ነው እኮ ይሄ ነገር። ስፍራ አዘጋጅላችኋለሁ ይላል። የሚዘጋጅ ነገር አለ ማለት ነው። በአጭር ቃል ይሄንን ሌላ ምንም ትርጉም ልንሰጠው አንችልም። የሚያዘጋጀው ነገር አለ ማለት ነው። እና እኔ እንደዛ ነው የማስበው። እኔ አሁን ልንገራችሁ ቅዱሳን፣ እኔ ከሞት ባሻገር የምመኘውን ልንገራችሁ፣ ጌታን ብቻ ነው የምመኘው። ጌታን ነው የምመኘው። ሌላው የቁሳቁስ ነገር ከሆነ ይሄው እዚህ እኮ አንገሽግሾናል እኮ። ምን ማለቴ ነው? ጌታ የሚሰጠኝን ደስታ ያህል ሊሰጠኝ አልቻለም። እዚህ ያለው አሁን በእጄ ያለው ነገር ማለት ነው። እና ታዲያ ምን ሌላ ምን የሚያስመኝ ነገር አለ? እዚህ መሬት ላይ ሆኜ ያስደሰተኝ ደስ የሚያሰኘኝ ጌታ ከሆነ እዛ ቁሳቁስ ሊሆን ይችላል እንዴ? ስለዚህ የምመኘው እኔ በጣም የምመኘው ጌታን ማየት ነው። እንዴት ብትሉኝ እሱ እኮ የዘላለም ሕይወት ነው። መጽሐፍ ቅዱሳችን ሲናገር ሕይወታችን ነው። እሱ ባለበት መኖር በቂ እኮ ነው ለኛ። መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ ማለት ነው። እሱ ባለበት መሆን እዚህ ራሱ እንኳን በምድር የሱ presence የሱ ህልውና ባለበት ውስጥ ስንኖር ራሱ ያለው እረፍት፣ ያለው ደስታ፣ ያለው ሰላም፣ ያለው መታደስ የምናውቀው ነው። እና ስለዚህ ከእንትን ትንሽ ወጣ ከ material ነገር ከቁስ ወጣ ያለ አስተሳሰብ ነው እኔ ያለኝ ማለት ነው። አንድ ይሄ ነው። እህታችን ላለችው ነገር እንግዲህ እንደዚህ ነው የማስበው ማለት ነው። ሌላው ልናገር የፈለግኩት ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ይኸውላችሁ እሄዳለሁ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ ጌታ ኢየሱስ ክርስቶስ። እንደገና ደግሞ እዛ ስፍራ ባዘጋጀውላችሁ ቦታ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ አለ። ወደ እኔም ወስዳችኋለሁ አለ። ታዲያ መንገዱን ታውቃላችሁ እኮ ብሎ ቢል ጌታ ኢየሱስ ክርስቶስ ትክክል አይደል? እንደው ቶማስ አላወቅንም ብሎ እንደው አልገባው ካልሆነ በስተቀረ ኢየሱስ ክርስቶስ የሚናገረው ነገር እንዲሁ ውስጥ የውስጥ ሐሳቡ ሁሉ በደንብ በጥልቀት ነገሩን አላየው ይሆናል እንጂ ራሱ ኢየሱስ ክርስቶስ እኮ ነው ሄጄ ስፍራ አዘጋጃለሁ ያለው፣ መጥቼ ደግሞ ወስዳችኋለሁ አለ። ስለዚህ ወስዳችኋለሁ መንገዱን አናቅም የሚለው ጥያቄ እንዴት መንገዱን አታውቅም? ይሄው እኮ እየነገርኩ ነው ነገሩ። ወዴት እንደምንሄድ ደግሞ አላውቅም የሚለው እንዴ እኔ ወዳለሁበት ነው ብሏል እኮ፣ ተናግሯል እኮ። እኔ ስፍራ ባዘጋጀሁበት እኔ ወዳለሁበት መጥቼ ወስዳችኋለሁ ብሏል። እሱ ወዴት የት ነው የሚኖረው? ጌታ ኢየሱስ ክርስቶስ ከየት ነው የመጣው? ከአባቱ እቅፍ አይደል የመጣው? በአባቱ እቅፍ አልነበረም? ከዛ አይደለ ወጥቶ የመጣው? ተመልሶ የት ነው የሚሄደው? ወደዛው ነው የሚሄደው። ወደ አባቱ ወደ አብ ነው የሚሄደው። እና ወደሚሄድበትም ታውቃላችሁ መንገዱንም ወደሚሄድበት ታውቃላችሁ የሚለው ያው ወደ አብ ማለት ነው። ከአብ የተለየ ሌላ ነገር እኮ አይታሰብም። ሌላ ስፍራ ከአብ የተለየ አይታሰብም። ከአብ የሚበልጥ ሌላ ስፍራ ልብ የሚጣልበት አይታሰብም። እና ቶማስም ጌታ ሆይ ወደምትሄድበት አናውቅም አልተናገረም? ጌታ ኢየሱስ ክርስቶስ ተናግሯል። ስለተናገረም ነው ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችሁ ብሎ የተናገረው ስለተናገረ ነው። ቶማስ ግን ምንድነው የሚለው? ጌታ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ስለዚህ እንግዲህ የጌታ ኢየሱስ ክርስቶስ ንግግር ካልገባህ በቃ ያው እኔው ነኝ እኮ እኔው ነኝ ማለት ነው። እኔው እኮ መንገድ እንደሆንኩኝ ንግግሬ ያብራራ ነበር፣ ይገልጽ እኮ ነበረ። ስለዚህ ቃል በቃል እንግዲህ ከተፈለገ ይኸው እኔ መንገድና እውነትም ሕይወትም ነኝ አለው። ምክንያቱም መንገድ ብሎ እውነትም ማለቱ ደግሞ በጣም አስፈላጊ ነው። ምክንያቱም ብዙ መንገዶች ስላሉ የትኛውንም መንገድ እንዳንከተል እውነተኛው መንገድ ኢየሱስ በመሆኑ እውነትም እኔ ነኝ ብሎ ተናግሯል። እና ይሄ ደግሞ መጨረሻውን ደግሞ ሲያሳይ ኪሳራ አይደለም፣ ስኬት ነው፣ ህይወት ነው። ህይወትም እኔ ነኝ አለ ማለት ነው። ስለዚህ ይሄ በጣም ጌታ ኢየሱስ ክርስቶስ የተናገረው በጣም important ነገር ነው ማለት ነው። ኢየሱስም እኔ መንገድ፣ እውነት፣ ህይወትም ነኝ፣ በእኔ በቀር አለ። ይሄም በጣም ወሳኝ ነው። ወደ ግራ ወደ ቀኝ እንዳንል የሚያደርግ ነው። አሁን ዛሬ ብዙ ሰዎች ወደ ግራ ወደ ቀኝ ይላሉ አይደለም? እኛም እንደ ብዙዎቹ ወደ ግራ ወደ ቀኝ እንዳንል የሚያደርገንን ኢየሱስ ብለን እርሱ ላይ ብቻ ሙጥኝ እንድንል የሚያደርገን ቃል ተናገረ ማለት ነው። በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ምን ማለት ነው? በእኔ በቀር ሲል ብቸኛው መንገድ እኔ ነኝ ማለቱ ነው። ስለ እውነትም ከታሰበ ብቸኛው እውነት እኔ ነኝ። እውነተኛ ወደ እውነት ቦታ ወደ ትክክለኛ ህይወት ወዳለበት የማደርስ እኔ ነኝ፣ በእኔ በቀር የለም አለ ማለት ነው። ስለዚህ ዛሬ እኛ ይሄንን ስንሰብክ ይሄንን ስንናገር ለሰዎች ትክክለኛ ነው ማለት ነው። እና ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል እያለው ነው። ይኸው ኢየሱስ ክርስቶስ እኮ ማለት ነው ራሱን እኮ ገለጠላቸው። ታውቁታላችሁ ከአሁንም ጀምሮ ይኸው ነው እያለ ይናገራል ማለት ነው። እና ስለዚህ በዚህ ውስጥ ምንድነው የምንማረው ነገር? አንደኛ ለምን አልገባውም ማለት አንችልም። ቶማስ ኢየሱስ ክርስቶስ እየተናገረ እንዴት አልገባውም፣ ለምን አይገባውም ብለን እንትን ማለት አንችልም። እኛም እግዚአብሔር እየተናገረን የማይገቡን ነገሮች እንደገና ጨምሮ ሲያብራራ የሚገባን ነገር አለ። ብዙ ራእይ እግዚአብሔር አምላክ ራእይ እኮ አሳየን ማለት ራእይ አየን ማለት ራእዩ ገባን ማለት አይደለም። ካላብራራው ካልተተረጎመ አይገባም። እና ስለዚህ በዛ መልኩ ብንወስድ ቶማስንም እንዳንኮንነው ያደርገናል ማለት ነው። እግዚአብሔር ይመስገን እና ይሄንን ልበልና ይብቃኝ።
ተባረክ።
ጎሽ ጌታ የተመሰገነ ይሁን። ወገኖች ሰላም እላችኋለሁ በጌታ ስም። ዘግየት ብላችሁ የገባችሁ ሰላማችሁ ይብዛ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንግዲህ ዮሐንስ ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ልባችሁ አይታወክ አለ ማለት ነውና troubled አይሁን ምን ማለት ነው? እንግዲህ ይሄ መቸገር ማለት ነው። መቸገር ማለት ነው። እንግዲህ ይሄ በመታወክ ውስጥ ምን አለ ማለት ነው? እረፍት የሚነሳ ነገር ነው ማለት ነው። እረፍት ይነሳል መታወክ፣ ሰላም ይነሳል መታወክ፣ እንደገና ደግሞ ተስፋ ቢስ ያደርጋል መታወክ። በጣም አደገኛ ነው እና የሚካሄደው ልብ ውስጥ ነው ማለት ነው። የሰው ልብ ውስጥ ነው የሚካሄደው። ያ የሰው ልብ ውስጥ የሚካሄደው ነገር አደገኛ ነው። ሰውን ወደ ማይሆን አቅጣጫ ሁሉ ሊመራ ይችላል ማለት ነው። ስለዚህ ነው ይሄንን ለዚህ መታወክ መድኃኒቱ ምን እንደሆነ ጌታ ኢየሱስ ክርስቶስ ይናገራል። በእግዚአብሔር እመኑ ነው የሚለው፣ በእኔም ደግሞ እመኑ፣ አራት ነጥብ። እና ይሄ ነው የሚያሳርፈን። ምክንያቱም እምነት እንግዲህ ጌታን ማመን ሲባል ጌታ የተናገረውን ሁሉ ማመን ማለት ነው። እሱ ነው የሚያሳርፈን። በሌላ መንገድ በምን እናምነዋለን ጌታን? የተናገረውን በማመን እኮ ነው ጌታን የምናምነው። እና ስለዚህ በእኔ እመኑ አለ። ይሄ እንግዲህ መፍትሄ ነው ማለት ነው። ቁልፍ ነገር ነው ማለት ነው። ይሄንን ለምንድን ነው በልባችሁ አይታወክ ብሎ የጀመረው የሚለውን ሳስብ ልባቸው እየታወከ ስላለ ነው። በዛን ሰዓት እየነገራቸው ባለ ሰዓት ልባቸው አይታወክ ሲል እየታወኩ ነበር ማለት ነው። ጌታ ኢየሱስ ክርስቶስ ከተናገረው አንጻር አሁን ስለ ተስፋ ተናግሯል። እዛ ውስጥ ጌታ ወደ ላይ ሄዶ ስለሚያዘጋጅላቸው ነገር እና እሱ ባለበት እነሱ እንደሚኖሩ ይሄንን ሁሉ ይናገራል ማለት ነው። እና ለምንድን ነው ልባችሁ አይታወክ ያለው የሚለውን ሳስብ እኔ እንደሚገባኝ የሚገጥማቸው ነገር ስላለ ነው፣ ፈተና ስላለ ነው። የእምነት ፈተና ፊት ለፊታቸው ላይ ስላለ እንደሆነ ነው የሚገባኝ። ይህንንም ያልኩት አይታወክ ብሎ ልባችሁ በእግዚአብሔር እመኑ በእኔም ደግሞ እመኑ። ደግሞ እኮ የሚገርማችሁ ነገር በደንብ እንዲያምኑ ስለፈለገ እና እንዳይታወኩ የሚረዳቸው መፍትሄ መሆኑን ሊያረጋግጥላቸው በአባቴ ቤት አለ ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር አለ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ማለት ምን ማለት ነው? በአባቴ ቤት ብዙ መኖሪያ ባይኖር ኖሮ እንዲሁ ባልኳችሁ ነበረ። እንዲህስ ባይሆን ባልኋችሁ ነበር፣ እነግራችሁ ግልጹን እነግራችሁ ነበረ። ይሄ የምለው ነገር እኔ አሁን የምለው ነገር እኔ አሁን የምናገረው ነገር ባይሆን ኖሮ ግልጹን እነግራችሁ ነበር፣ ባልኋችሁ ነበር የሚለው እንደዛ ነው። እና እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ ወገኖች ይሄ ልባችሁ አይታወክ የሚለውን ነገር ከእንትን ጋር ብናያይዘው ጥሩ ነው። ልባችሁ አይታወክ የሚለውን ነገር በጣም አደገኛ ነገር እንደሆነ ብንወስድ ጥሩ ነው፣ ባናልፈው ዝም ብለን። ምክንያቱም መፍትሄው በእግዚአብሔር ማመን፣ መፍትሄው በጌታ ኢየሱስ ክርስቶስ ማመን በመሆኑ የልብ መታወክ አደገኛ ነው ማለት ነው። የልብ መታወክ ሰዎችን ወዳልተፈለገ አቅጣጫ፣ እግዚአብሔር ወዳላለው አቅጣጫ ሊመራ ይችላል ማለት ነው። በጣም አደገኛ ነው። መፍትሄው ምንድን ነው ብለን ስንል መፍትሄው የእግዚአብሔር የተስፋ ቃል ነው። መፍትሄው የእግዚአብሔር በጎነት ነው። መፍትሄው እግዚአብሔር ስለኛ የተናገረው መልካም ነገር፣ ስለኛ የተናገረው ተስፋ እሱ ነው መፍትሄው። ግን ስናምን ማለት ነው። አምነን ስንቀበል ምን እንሆናለን ማለት ነው? ልባችን ያርፋል ማለት ነው። እግዚአብሔር የተመሰገነ ይሁን እና ብዙ እንዳላስረዝም እቺን ልበልና ምናልባት በኋላ ጊዜም ካለ እገባ እችላለሁኝ።